ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ቆያችሁ? ዛሬ ደግሞ በመልካም ሾው ከሌላ ጊዜ ለየት ባለ መልኩ አንድ እንግዳ ይዤላችሁ መጥቻለሁ። ከእንግዳዬ ጋር አጠር ያለ ቆይታ ይኖረናል። መልካም ጊዜ። ዛሬ እንግዲህ በመልካም ሾው ይዤላችሁ የመጣሁትን እንግዳ ብዙ ማስተዋወቅም አይጠበቅብኝም። ምክንያቱም ብዙዎቻችሁ አዶት ቲዩብ በሚለው ቻናሏ ታውቋታላችሁ። ዛሬ እንግዲህ ስለ አዶት ብዙ አዳዲስ ነገሮች እናውቃለን ብዬ ተስፋ አደርጋለሁ። በመጀመሪያ ደረጃ ጥሪዬን አክብረሽ እዚህ ድረስ ስለመጣሽ በጣም አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁኝ።
እንግዲህ ራሳችንን ከማስተዋወቅ ከመተዋወቅ ብንጀምር ደስ ይለኛል። እስቲ ስለ ራስሽ ትንሽ ንገሪን። ብዙዎቻችን እንግዲህ አዶት ቲዩብ በሚለው ነው የምናውቅሽ። ትክክለኛ ስምሽን፣ የት እንደተወለድሽ፣ ስለ ራስሽ ጥቂት ነገሮች ብትነግሪኝ ደስ ይለኛል።
እሺ፣ ስሜ ሊሊ ይባላል። አዶት ቲዩብ የሚባል ቻናል አለኝ። በጣም ብዙ ሰዎች አዶት በሚለው ስም ነው የሚያውቁኝ። በእርግጥ እኔም በጣም ነው የምወደው። ሁሉም ሰው አዶት ብሎ ቢጠራኝ በጣም ደስ ይለኛል። ስሜ ሊሊ ይባላል እንደነገርኩሽ። ተወልጄ ያደግኩት በሰባት ቤት በጉመር ዚዘንቾ በምትባል አካባቢ ነው ማለት ነው። ከዛም በኋላ ያው ወደ ከተማ መጥቼ ከተማ ነው ያደግኩት።
እንግዲህ ስለ ራስሽ እንደነገርሽን ትንሽ ከተማ ውስጥ ዚዘንቾ የሚባል አካባቢ በጉራጌ
አንቺም ሄደሽበታል አይደል? Actually
አዎ፣ በጉራጌ ክልል እዛ ነው የተወለድሽው። እኔም ደግሞ ባለፈው ዓመት እዛ ሄጄ የመጎብኘት እድል አጋጥሞኝ ነበረ። በጣም በእውነት ነው የምልሽ በህይወቴ ውስጥ ካሳለፍኩት ወጥቼ visit ለማድረግ ሄጄ enjoy ካረኩባቸው ቦታዎች ውስጥ አንደኛው ነው። ምክንያቱም ያለው የህብረተሰቡ አቀባበል፣ ሁሉም ነገር ፍቅራቸው በጣም ደስ ይላል፣ ምግቡንም ጨምሮ እና በጣም ደስ ብሎኝ ነበረ እዛ ያሳለፍኩት። ስለ ቤተሰብሽ ስንት ናችሁ? እህት ወንድሞችሽ?
በነገርሽ ላይ ወደዛ ከመሄዴ በፊት እኔ በ12 ዓመቴ ነው ከዚዘንቾ የወጣሁት። ከዛን ጊዜ በኋላ ተመልሼ አላውቅም። በጣም ለማየት የምናፍቀው ቦታ ቢኖር እዛ ነው እና ቀድመሽኝ ሄድሽ።
ቀድሜሽ ሄድኩኝ።
የሚገርም ነው። ቀድመሽኝ ሄድሽ እና በጣም ለማየት ከምናፈቃቸው ቦታዎች አንዱ ነው። እንዳልሽው ማህበረሰቡ፣ አኗኗሩ፣ አካባቢው፣ አየሩ፣ ሁሉ ነገሩ ይናፍቀኛል እና ኢትዮጵያ ሄጄ በጣም በጉጉት ላየው ከምፈልገው ቦታ አንዱ እዛ ቦታ ነው። ወደ ጥያቄ ስመለስ ሰባትና አጠቃላይ ሁለት ወንድምና አራት እህቶች አሉኝ። አጠቃላይ ሰባት ነን ማለት ነው። እኔ የመጀመሪያ ነኝ።
Wow፣ በጣም ደስ ይላል። እና በዚህ አጋጣሚ ለተመልካቾቻችን አንዳንዶች እንግዲህ አዶት የሚለውን ስም ትርጉሙን ላያውቁ ስለሚችሉ ቻናልሽ ምን ማለት ነው? ለምንድን ነው አዶት የሚለውንም ስም የሰጠሽው?
አዶት ማለት በጉራግኛ ነው፣ እናት ማለት ነው። አዶት ማለት ያው እናት እንደምታውቂው ጓዳዋ ሰፊ ነው። ብዙ የምሰራቸው ነገሮች አላት እናት። ከእናት ቤት ምንም ነገር አይጠፋም እና ለዛ ነው እናት ያልኩት።
በጣም ደስ ይላል። እንግዲህ ዩቱብ ቻናልሽን ከጀመርሽ 2-3 ዓመት ሆኖሻል እና በዛ ሰዓት ደግሞ ዩቱብ ቻናል መስራት ይህን ያህል የተለመደ ነገር አይደለም። እንዳሁኑ በጣም ብዙዎች የሚያደርጉት ነገር አይደለም እና ምንድን ነበረ በዛ ሰዓት የዛሬ 3 ዓመት ምናምን ላይ ዩቱብ ቻናል እንድትጀምር ያነሳሳሽ አጋጣሚ?
ልክ ነው እንዳልሽው ከዛሬ 3 ዓመት በፊት ያን ያህል የኢትዮጵያ ቻናል የዩቱብ ቻናል አልነበረም። ዩቱብ ቻናል የጀመርኩበት ምክንያት ከዚህ በፊት በጣም ብዙ ነገሮች ከኢትዮጵያ እንደመጣው አካባቢ በተለይ ብዙ ነገሮች ለማወቅ እፈልግ ነበረ እዚህ ለመስራት። በተለይ በተለይ እኔ ያለሁበት አካባቢ ብዙ የኢትዮጵያ ነገር ስለሌለ ብዙ ነገር ቤቴ ውስጥ ነበረ የምሰራው እና እነዛን ነገሮች አላውቅም ነበር እንዴት አድርጌ እዚህ እንደማገኝ ማለት ነው። ሰዎችን ጠይቄ ነበረ እንዴት መስራት እንዳለብኝ፣ እንዴት ነው የሚገኘው ይሄ ነገር፣ እንዴት ነው የሚሰራው ብዬ ነበረ። ሰዎች በጣም ብዙ ሰዎች ያው የሚችሉት አግዘውኛል። እኔ ደግሞ ሰዎች ሲያግዙኝ እኔ ደግሞ ለማያውቁ እንደኔ አዳዲስ ሰዎች መጥተው ከኢትዮጵያ መጥተው ለምሳሌ እንጀራ መጋገር ምን ያህል እንደሚከብድ ታውቂዋለሽ። ስለዚህ ያን ነገር እኔ ሰዎች ያሳዩኝን እኔ ደግሞ ለሰዎች ማሳየት አለብኝ። አይብ መስራት በጣም ለብዙ ጊዜ ተቸግሬ ነበረ። እነዚህ ነገሮች እኔ ከሰዎች የተማርኳቸውን ሰዎች ቢማሩ ብዬ ያንን ቻናል ጀመርኩኝ ማለት ነው።
Yeah፣ በጣም ደስ ይላል። ምክንያቱም እኔ ራሴ በግሌ በጣም ብዙ ሙያን የተማርኩበት እና በዚህ አጋጣሚ ልጠይቅሽ የምፈልገው ጥያቄ ምንድን ነው፣ ይህንን ሁሉ ሙያ ኬት ተማርሽ? ምክንያቱም አንዳንዴ የምትሰሪያቸው ነገሮች በቃ እኔ ራሴ አይቼ ማላቀው ሰምቼ ሁሉ ማላቀው ነገር ትሰሪያለሽ እና እነዚህ ሙያዎች ኬት ተማርሽ? አንዳንድ ሰዎች ዩቱብ ቻናል ብዙ ጊዜ ሲጀምሩ ከሌላው ቻናል ላይ እያዩ ሌላው ሰው የሰራውን ነገር ነው ኮፒ የሚያደርጉት እና አንቺ ላይ ደግሞ ብዙ creativity ያለው እና ኬት የመጣ ነው?
በጣም አመሰግናለሁ። ያ ሁሉም የኢትዮጵያ ሴት ልጅ በተለይ ከእናቷ ነው የምትማረው። እኔ በተለይ ለቤታችን የመጀመሪያ ልጅ ነኝ።
ስለዚህ ሁሉንም ሙያ የተማርኩት በጣም ባለሙያ ጎበዝ እናት አለችኝ፣ ከእሷ ነው የተማርኩት።
በጣም ደስ ይላል። ያም እንዳለ ሆኖ ደግሞ ብዙ አዳዲስ ነገሮችን እየጨመርሽበት እንደምሳሌ አያለው ብዙ ጊዜ የማንጠቀማቸውን ነገር አሁን ለምሳሌ በቅርቡ ክትፎና ቆጮን በተለየ መንገድ ሰርተሽ አሳይተሻል እና እንዴት ነው እነሱ ነገሮች create የምታደርጊያቸው?
ምግብ መስራት እጅግ በጣም ነው የምወደው። በጣም በጣም enjoy የማደርገው ነገር ነው። ቤት ውስጥ በጣም ምግብ ሰራለሁኝ። ለዛ passion ኑ ስላለ፣ ፍላጎቱ ስላለ ውስጤ ብዙ ጊዜ አስባለሁ፣ እንዴት አድርጌ ብሰራ ምን ከምን ጋር ይሄዳል፣ እንዴት አድርጌ ብሰራ አዲስ ነገር ልፈጥር እችላለሁኝ ብዬ ብዙ ጊዜ ራሴን test አደርጋለሁኝ። ቤቴ ውስጥ እሞክራለሁኝ። ሞክሬ ቆንጆ የሆነልኝን ነገር፣ እኔ የወደድኩትን ነገር ወደ ተመልካች አመጣለሁኝ።
Yeah፣ በጣም ደስ ይላል። እና እነዚህ አዳዲስ ሀሳቦችን search አድርገሽ ነው የምታመጫቸው ወይስ ከሰዎች አስተያየት ትቀበያለሽ?
ከሰዎችም በጣም አስተያየት እቀበላለሁኝ። በጣም ብዙ ሰዎች ስሪልን ብለው ጠይቀውኝ የሰራኋቸው ነገሮች አሉ እና ከሰዎች አስተያየት እቀበላለሁኝ። እናቴም ደግሞ እንደነገርኩሽ ጎበዝ እናት ስላለችኝ እሷም ደግሞ ትመክረኛለች፣ ይህንን ብትሰሪ ትለኛለች። ከእሷ ደግሞ ሀሳብ አገኛለሁኝ ማለት ነው። አዳዲስ ነገሮችን አገኛለሁ።
በጣም ደስ ይላል። እና እንግዲህ YouTube channel ስንሰራ ለብቻችን ሆነን አሁን በግል አንድ ሰው ወጥቶ YouTube channel ሲሰራ በጣም ቀላል ነው አይደለ? ነገር ግን ቤተሰብ ሲኖርሽ፣ ባለትዳር ሆነሽ ሁለት ሶስት ልጆች ሲኖርሽ ትንሽ ከበድ ይላል። ትልቅ ኃላፊነት አለ እና ከዛ አንጻር የተቸገርሽው ነገር የለም ወይ? የቤተሰብስ ድጋፍ ደግሞ ምን ይመስላል? ቤተሰብሽ አሁን ለምሳሌ ባለቤትሽ በዚህ ዙሪያ ያለው አመለካከት ምንድን ነው?
ጥሩ ጥያቄ ነው። ባለቤቴ እውነት ነው የምልሽ ቃል የለኝም። እኔ ስደክም የሚያበረታኝ እሱ ነው። አንዳንድ ጊዜ በቃ ከአቅሜ በላይ ሆኖ፣ ከልጆች ጋር እንዳልሽው ከአቅሜ በላይ ሆኖ በቃ ይሄን ነገር ማቆም አለብኝ፣ ከዚህ በላይ መሄድ አልችልም ብዬ ስል "You can do it" ይለኛል። በቃ ትችያለሽ፣ ታደርጊዋለሽ ይለኛል። በጣም በብዙ ነገር ብዙ ጊዜ የምታየው ፊት ለፊት ላይ እኔ ነኝ፣ ግን በጣም ብዙ ነገር የሚሰራልኝ በአይምሮዬ በኩል ይሄ በራስ በውስጥ በኩል ያለውን ነገር የሚሰራልኝ እሱ ነው። እና ባለቤቴ እጅግ በጣም ረዳቴ ነው። በቃ ቃል የለኝም። እጅግ በጣም አድርጌ አመሰግናለሁኝ በዚህ አጋጣሚ። እቃ ከማጠብ፣ የሰራሁበትን እቃ ከማጠብ፣ የሚገርምሽ ታውቂዋለሽ ያው ምን ያህል እንደሚከብድ፣ ከልጆች ጋር ምግብ ሰርተሽ ምግብ ከመስራቱ ባለፈ ደግሞ ካሜራውን ራሴ የምቆጣጠረው ያ ሁሉ ነገር አለና አንዳንድ ጊዜ stop አድርጌ ልጆቼን እረዳለሁኝ። በጣም ይደክመኛል ከሰራሁኝ በኋላ። የሰራሁበትን እሱ ከስራ መጥቶ እሱ ያጥባቸዋል እቃዎቹ። በእውነት የዛን ያህል ነው የሚረዳኝና በጣም በዚህ አጋጣሚ ላመሰግነው እወዳለሁ።
በጣም ደስ ይላል። በጣም ደስ የሚል እንትን ነው። ምክንያቱም ቤተሰብ ካልደገፈ በጣም ከባድ ነው የሚሆነው።
ከባድ ነው፣ እውነት ነው። በጣም ሞራል እያለሽ ራሱ አንዳንድ ጊዜ የሆነ አቅም ታጫለሽ። ቤተሰብ ሲረዳሽ፣ ትችያለሽ ሲልሽ፣ ጉልበት ሲሰጥሽ የሌለሽ አቅም ታገኛለሽ።
ትክክል ነሽ። በጣም ደስ ይላል። እና እንግዲህ YouTube channel ሽን ስትሰሪ አንቺ ሁል ጊዜ best ነው፣ ጥሩ ነው የምትይውን ነገር ነው የምታቀርቢው እና ሰው ግን በሚመለከተው ጊዜ የተለያየ ጥሩም መጥፎም አስተያየት ሊኖረው ይችላል። እና ካየሻቸው ብዙ comment ኦች ውስጥ የሆነ ያዝናናሽ ያሳቀሽ comment ካለ?
እንዳልሽው የሚያዝናኑ የሚያሳዝኑ comment ኦች ይሰጣሉ ሰዎች። በጣም ካሳቆኝ እና ረጅም ጊዜ ሆኖታል። በጣም ካሳቆኝ ለረጅም ጊዜ የማረሳው comment የሆነ ጊዜ ዶሮ ሰራሁኝ፣ እንደጀመርኩኝ አካባቢ ነው እና ዶሮ ሰርቼ ከዶሮዎች ብልት መሀል ፈረሰኛ የሚባል የዶሮ ብልት አለ አይደለ? እሱ ላይ በልቼ ምን ብዬ አስተካክዬ ሳይ የሆነች ሁለት አጥንት አለች ፈረሰኛ ላይ ያለው ማለት ነው። እና እሱን ምንም ስጋ የለውም፣ ምንድን ነው የሚሰራው ይሄ ብዬ ሁለቱን አጥንቶች ሰብሬ ያወጣኋቸው ማለት ነው። ከዛ በቃ አስተካክዬ ለእኔ እንግዲህ በቃ ምንም ስለማያስፈልግ፣ እሱ ስጋም ስለሌለው አያስፈልግም ብዬ ነው ሰብሬ ያወጣሁት። እና ከዛ comment ላይ ምን አሉኝ? ምን ነው ፈረሰኛዋን ጀልባ አስመሰልሽው አለኝ። አረሳውም፣ በጣም ቆይቷል። እንደጀመርኩኝ አካባቢ ነበረ። በጣም ያዝናናኝ comment ነው። ረጅም ጊዜ ከ3 ዓመት በላይ ነው፣ ግን አልረሳውም።
እሺ፣ እየጠጣሽ እንግዲህ።
እኔ እየጠጣሁኝ ነው፣ አንቺ ነሽ እንጂ።
እንግዲህ social media ከተስፋፋ በኋላ ብዙ ጥሩ መጥፎም ነገሮች ይዞ መጥቷል። መልካሙ ነገር ለብዙዎች የስራ እድልም ጭምር ፈጥሯል። ብዙዎች creative እንዲሆኑ፣ ወጥተው እንዲታዩ፣ ሰርተው ደግሞ ብዙ ነገር ለሰው እንዲያካፍሉ ምክንያት ሆኗል። ልክ እንደዛው ደግሞ ብዙ መጥፎ ነገሮችንም ይዞ መጥቷል እና እንደው ከ social media ላይ አንድ ነገር መቀየር ብትችይ ምንድን ነው ያ ነገር?
እንደኔ አንድ ሰው ሳይሞት ሞተ ብለው ሳያገባ አገባ ብለው፣ ሳይወልድ ወለደ ብለው post የሚያደርጉ ሰዎች እነሱ መቀየር ብችል ደስ ይለኛል።
በጣም ትክክል።
መንገድ ባገኝ፣ እነሱ የምቀይርበት መንገድ ባገኝ። ምክንያቱም ብዙ ጊዜ እከሌ ሞተ ብለውን ልባችን ተሰብሯል፣ ወይ ደግሞ ሳይወልድ የቆየ ሰው ወለደ ብለውን በጣም ተደስተናል፣ ግን ውሸት ሆኗል። እና ለእኛ የዛን ያህል ከከበደ ለዛ ሰው ለባለቤቱ ምን ያህል ሊከብድ እንደሚችል እንግዲህ መገመት አያቅትም። እና ይሄ ነገር ቢቀየር መልካም ነው ብዬ አስባለሁ።
በጣም
እና መቀየር ብችል መልካም ነው ብዬ አስባለሁ።
Yeah፣ በጣም ትክክል ነሽ። ይሄ የሁላችንም የምንጋራው ሀሳብ ነው ብዬ አምናለሁ። ምክንያቱም ውሸት የሆኑ ነገሮች ሲነገሩ የሚጎዱት አካል አለ። ስለዚህ መጠንቀቅ አለብን ማለት ነው።
በጣም።
እንግዲህ አንቺ ዩቱብ ከጀመርሽ ያው 3 ዓመት ሆኖሻል፣ ቆየት ብለሻል እና ሌሎች አዲስ ደግሞ ዩቱብ መጀመር ለሚፈልጉ ሰዎች ምን ምክር ትሰጫለሽ?
አዲስ ዩቱብ መጀመር ለሚፈልጉ ሰዎች መንገር የምፈልገው ነገር ቢኖር ዩቱብ የራሱ የሆነ ዓለም ነው እና እዛ ዓለም ውስጥ ስንገባ ብዙ እውቀት የማይጠይቁ ነገሮች አሉ። ዩቱብ ላይ የምንሰራቸው በጣም በቀላሉ ልንሰራቸው የምንችላቸው ነገሮች አሉ እና በጣም ብዙ ነገር ማወቅ እንዳለባቸው፣ ዩቱብ ለመጀመር በጣም ብዙ ነገር እንደሚያስፈልጋቸው እንደዛ የሚረዱ ሰዎች አሉ። ግን ባለሽ ነገር የሚጠቅም ነገር የሌለው ሰው የለም። ሁሉም ሰው የሆነ ነገር የሚጠቅም ነገር አለው። አንቺ ጋር ያለ ነገር እኔ ጋር የሌለ ነገር አለ፣ እኔ ጋር ያለ ነገር አንቺ ጋር የሌለ ነገር አለ እና ሁላችንም ብንማማር በጣም ብዙ ነገር መቀየር እንችላለን ብዬ አስባለሁ። ስለዚህ ይሄንን ቻናል የምትመለከቱ፣ አዲስ የዩቱብ ቻናል መክፈት የምትፈልጉ ሰዎች እጅግ በጣም ቀላል ነው። ታደርጉታላችሁ፣ ትችሉታላችሁ። መጀመሪያ በራስ ማመን ነው፣ በራስ ላይ መተማመን ነው እና አደርገዋለሁኝ፣ እችላለሁኝ ብለው በስልካቸው ቢጀምሩ ዩቱብ እጅግ በጣም ቀላል ነው። በጣም ብዙ ነገር ከዩቱብ ላይ ከራሱ ላይ ራሱ መማር እንችላለን። እንዴት edit እንደሚደረግ፣ እንዴት ቪዲዮ record እንደሚደረግ፣ passion ኑ ካለን፣ እኛ እውቀቱ ካለን፣ ለሰው የሚጠቅም ነገር እኔ ጋር አለ ብለን የምንል ነገር ካለ ዛሬ ራሱ መጀመር እንችላለን።
በጣም ደስ ይላል። እና እዚህ ላይ እኔም መጨመር የምፈልገው ነገር የእኔም የብዙዎቻችን ጠላት ምንድን ነው? Perfection ነው። ነገሩ በቃ perfect እስኪሆን ድረስ 100% በጣም already ብዙ ደረጃ የደረሱ ቻናሎች አሉ እና የእነሱን እስኪመስል ድረስ ትክክል አይደለንም ብለን የምናስብ ሰዎች አለን። ነገር ግን እነሱ ከመሬት ተነስተው ነው ቻናላቸውን ያሳደጉት። ስለዚህ ካለን ነገር ተነስተን ጀምረን በዛው ላይ ደግሞ committed ሆነን ቪዲዮ ሳናቋረጥ everyday post እያደረግን ነው ወደ ትልቅ ደረጃ የሚደረሰው ማለት ነው።
ትክክል ነው። እኔ በነገራችን ላይ ዩቱብ ስጀምር ከኤልጂ ስልክ ነው የጀመርኩት። ትንሽዬ ስልክ፣ ለዛው screen ኑ ላይ የተሰበረ ነበር የሚገርምሽ። እና በቃ አሰብኩበት ለረጅም ጊዜ፣ በቃ have to do it ብዬ ቪዲዮ record አደረግኩኝ ማለት ነው። ስለዚህ ባለን ስልክ ባለን ነገር ካሜራ የምንችል ከሆነ ጥሩ፣ ግን ካሜራ ማንችል ከሆነ ስልካችንን አስተካክለን በስልካችን ቆንጆ የሆነ ቪዲዮ መቅረጽ እንችላለን። በጣም ቀላል ነው።
አንቺ እንዳልሽው ደግሞ አብዛኛውን ነገር ከዩቱብ ከራሱ ደግሞ መማር ይቻላል። ከ editing ጀምሮ እንዴት ቪዲዮ record ማድረግ እንዳለብን፣ ዋናው ደግሞ ጥሩ ነገር ሰውን የሚያስተምር ሰው የማይጎዳ ነገር ይዞ መቅረብ
ዋናው እሱ ነው በቃ።
እንግዲህ ውድ ተመልካቾቻችን social media ላይ እንግዲህ እንደምታዩት ብዙ ሰው የማይኖረውን ህይወት ነው የሚያካፍለን ማለት ነው። ፌስቡክን ብትሄዱ፣ ለኢንስታግራም ላይ ብትሄዱ ሰዎች ፎቶ ላይ ተነስተው የሚያሳዩን ነገር እና በእርግጥ ደግሞ ህይወታቸውን የሚኖሩት ነገር የተለያየ ነው አብዛኞቻቸው። እና እኔ ስለ አዶት ትንሽ መናገር እፈልጋለሁ። እሷንም ደግሞ መጠየቅ የምፈልገው ጥያቄ ስላለ ነው። እኔ ለአንቺ ቪዲዮ ትልቁ ስኬት ነው የምለው ነገር ምንድን ነው? በበኩሌ እኔ ከማየው ማለት ነው ከምትሰሪያቸው ነገሮች ባለፈ በትክክል የምትኖሪው ኑሮሽም ይሄን ነው የሚመስለው። ማለት ሰው የማይኖረውን ነገር ሌላውን ነገር ወደ ሌላ ደብቆ ቆንጆ የሆነውን perfect የሆነውን ነገር ነው ለሰው የሚያሳየው እና አንቺ ግን normal ህይወትሽን ነው እያሳየሽን ያለሽው። እኔ ዋናው successful የመሆንሽ የስኬትሽ ሚስጥር ይሄ ነው ብዬ ነው የማስበው፣ የምትኖሪው ኑሮ ስለምታካፊ ማለት ነው። ምንድን ነው አንቺ በግልሽ ደግሞ እኔ ስኬቴ ሚስጥር ይሄ ነው የምትይው ነገር አለ?
አመሰግናለሁ ስለ አስተያየትሽ። በእርግጥ በመጀመሪያ ስኬት እግዚአብሔር ነው። እግዚአብሔር ስኬት ሲሰጠን ነው ሁሉም ነገር የሚሳካልን የሚሆንልን። በመቀጠል ደግሞ እኛ real የሆነውን ህይወታችን ስንኖር በትክክል ሰው ይማርበታል ብለን የምናስበውን ነገር እኛ ማንኖረውን ለሌላው እንዲኖር ማሳየት ከባድ ነው። እውነት ለመናገር ለእኔ ከባድ ነው። እኔ የማላደርገውን ነገር ሌላው እንዲኖረው ማድረግ ይከብዳል እና እኔ በበኩሌ ማልኖረውን ኖሬ የማላውቀውን ነገር ለሰዎች አድርጉ ብዬ ለማለት እጅግ በጣም ይከብደኛል።
እንግዲህ ቪዲዮአችን አጭርም ቢሆን ብዙ ነገር ከአንቺ ተምረናል። በእውነት በድጋሚ አመሰግናለሁ እዚህ መተሽ interview ስለተደረግሽ።
እኔም እንግዳሽ አድርገሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። ቅድም እንዳልኩሽ በጣም ብዙ ሰው አዶት ማናት ብለው ይጠይቁኝ ነበረ። ማነሽ፣ ስለ ማንነትሽ ብትነግሪኝ ይሉኝ ነበረ እና ዛሬ በዚህ ቻናል ላይ እድሉን ሰተሽኝ ስለ ራሴ እንድናገር ስለፈቀድሽልኝ አመሰግናለሁ።
እኔም በጣም አመሰግናለሁ። በዚህ አጋጣሚ እንግዲህ ማመስገን የምትፈልጊያቸው ሰዎች ካሉ እድሉ ልስጥሽ።
ከሁሉ አስቀድሜ የረዳኝን፣ ያገዘኝን፣ ሞገስ የሰጠኝን እግዚአብሔርን ነው ማመስገን የምፈልገው። በመቀጠል ደግሞ ባለቤቴን ነው ማመስገን የምፈልገው። ምክንያቱም በጣም ብዙ ነገሮች አሉ በውስጥ እሱ የሚያደርጋቸው ነገሮች፣ ልጆች ከመያዝ አንስቶ፣ እኔ ቪዲዮ በምሰራበት ጊዜ ልጆቼን ከመያዝ አንስቶ፣ እንደገና ደግሞ በጣም ብዙ፣ እኔ አሁን ይሄን እድል አገኘሁኝ እንጂ የእኔን እድል ያላገኙ ብዙ ሰዎች አሉ። Support የማይደረጉ፣ በጣም በብዙ discourage የሚደረጉ ሴቶች እህቶቻችን ይኖራሉ እና እኔ ግን ባለቤቴ even ሌላው ይቅርና ልጆቼን እስከ ማሳየት ድረስ ቤቴን ሳሳይ ከኔ ጎን ሆኖ ራሱ idea እየሰጠኝ፣ ይሄ ነገር ለምን ሆነ፣ ይሄን ለምን አደረግሽ ሳይሆን ይሄን እኮ እንደዚህ ብታረጊ፣ ይሄን እኮ እንደዚህ ብትቀይሪ፣ ዛሬ ደግሞ እንደዚህ አይነት ነገር ብትሰሪ ብሎ idea ከመስጠት ጀምሮ ነው የሚረዳኝ እና ውዱ ባለቤቴን በጣም ላመሰግነው እወዳለሁኝ። በመቀጠል ደግሞ እናቴ ከኔ ጎን በመቆም ሀሳብ በማምጣት ይሄንን አልሰራሽም እኮ ይሄንን ብትሰሪ በማለት በብዙ ከጎን ይሆናለች። እንዲሁ ደግሞ ሁሉም ቤተሰቦቼ እጅግ አድርጌ አመሰግናለሁኝ። Support ስለምታደርጉኝ፣ ስለምትረዱኝ፣ ከጎን የሆናችሁ ስለምታበረታቱኝ ከልቤ አመሰግናለሁ። በመጨረሻም ደግሞ የምሰራቸውን ነገሮች አይታችሁ በአስተያየታችሁ፣ በድጋፋችሁ support የምታደርጉኝ፣ encourage የምታደርጉኝ፣ የእውነት ነው የምላችሁ ከቤተሰቦቼ ቀጥሎ በእናንተ comment ነው፣ በእናንተ አስተያየት ነው እኔ የቆምኩትና ላመሰግናችሁ እፈልጋለሁኝ። ልክ እንደ ቤተሰቦቼ እናንተንም አስተያየታችሁ እጅግ በጣም ብርታቴ ነው። ከልቤ ከልቤ አመሰግናችኋለሁኝ።
እንግዲህ ብዙ ተመልካች አዶት በሚለው ስምሽ ነው የሚያውቀው። እኔ ግን ያው ሊሊ ብዬ ነው የምቀጥለው እና ጥሪዬን አክብረሽ በዚህ ቻናል ላይ ስለተገኘሽ፣ ከህይወት ልምድሽን ስላካፈልሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁኝ። ብዙ subscriber ኦቼ የሚጠይቁኝን ጥያቄ በዚህ ቻናል ላይ እንድመልስ እድሉን ስለሰጠሽኝ እጅግ አድርጌ አመሰግናለሁ። ለእኔ ይሄ በጣም ትልቅ አጋጣሚ ነው። Thank you በጣም።
እኔም በጣም አመሰግናለሁ። እንግዲህ ተመልካቾቻችን ከሊሊ ጋር ወይም ደግሞ ከአዶት ቲዩብ ጋር የነበረን ቆይታ ይህ ይመስላል። በፕሮግራሙ እንደተዝናናችሁ፣ ብዙ ነገር እንዳወቃችሁበት ተስፋ አደርጋለሁ። በሚቀጥሉት ቪዲዮዎች እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። ሰላም ሁኑ።
Thank you በጣም።
ምንም።
ትክክለኛ ስሜ አዶት ይባላል። እሺ፣ ስለ ጥያቄሽ እጅግ አድርጌ እሺ፣ በድጋሚ እጅግ አድርጌ አመሰግናለሁኝ ይህን እድል ስለሰጠሽኝ። YouTube ከጀመርኩኝ
Life is so hard.